ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
የሚያደርገው في الدعاء وفوائده ዱዓንና የዱዓን ጥቅምን አስመልክቶ ይሆናል። አላህ ስብሓነሁ ወተዓላ ባሮችን እንዲለምኑ ታዟል። አላህ ስብሓነሁ ወተዓላ ዱዓ እንድናደርግ አዞናል። እሱ ደግሞ ኢጃባ እንደሚቀበለን ቃል ገብቶልናል። አላህ ስብሓነሁ ወተዓላ እንድንለምነው በተለያየ ቦታ ላይ አዞናል። ይህ ዱዓ የሚባለው ዒባዳ ከዒባዳ አይነቶች ሁሉ ትልቁን ቦታ የሚይዝ ነው። ዱዓ ከዒባዳ ክፍል ትልቁን ክፍል የሚይዝ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ባስተላለፉት ትምህርት ላይ አዱዓኡ ሁወ ልዒባዳ ይላሉ። ዱዓ ማለት አምልኮት ነው ይላሉ። አምልኮት ማለት ዱዓ ነው። ከዱዓ ከዒባዳ ዋናው ክፍል ዱዓ ነው። መለመን ነው፣ መተናነስ ነው፣ ዝቅ ማለት ነው። ይሄንን ካሉ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አንድ የቁርአን አንቀጽን አነበቡ። ወቃለ ረቡኩም ድዑኒ አስተጂብ ለኩም፣ ጌታችሁ አላህ ስብሓነሁ ወተዓላ እንዲህ አለ፣ ለምኑኝ እቀበላችኋለሁ። ነገር ግን እኔን ከመለመን እኔን ከመገዛት የምትኮሩ ከሆነ ኢነ አለዚነ የስተክቢሩነ አን ዒባደቲ ሰየድኹሉነ ጀሀነመ ዳኺሪን አለ። ወደ ጀሀነም የተዋረዱ ሆነው ይወርዳሉ አለ። አላህን የማይለምኑ እጃቸውን ወደ አላህ የማይዘረጉ የሆኑ ባሮች አላህ ይቀጣቸዋል። ጌታችን አላህ ስብሓነሁ ወተዓላ ለምኑኝ የሚል አምላክ ነው። ሲለመን ምላሽ የሚሰጥ የሆነ አምላክ ነው አላህ ስብሓነሁ ወተዓላ። በሌላም ቦታ ላይ አላህ ስብሓነሁ ወተዓላ ስለ ነቢያቶች ባህሪያቸውን በጠቀሰበት ሁኔታ ላይ ኢነሁም ካኑ ዩሳሪዑነ ፊል ኸይራት ወየድዑነና ረገበን ወረሀበን ወካኑ ለና ኻሺዒን ይላል። እነዚህ ምርጥ የነበሩ ባሮች ነቢያቶች ተሽቀዳዳሚዎች ነበሩ በኸይር ስራ ላይ ይላል። በጥሩ ስራ ላይ ይሽቀዳደሙ ነበረ። አንዱ ከአንዱ ይፎካከር ነበረ። يسارعون في الخيرات ويدعوننا رغبا ورهبا እኛንም ይለምኑ ነበረ አለ አላህ ስብሓነሁ ወተዓላ። አላህንም ይለምኑት ነበረ። አላህን ሲለምኑ ግን رغبا ورهبا وكانوا لنا خاشعين እየፈሩት እየከጀሉት ለሱ ማለት ነው ተዋዳቂ ሆነው የተናነሱ ሆነው አላህን ስብሓነሁ ወተዓላ ይለምኑ ነበረ። እነዛ ነቢያቶች ጀነቱን እየከጀሉ ከቅጣቱ እየፈሩ አላህ ያዘዛቸውን እየታዘዙ አላህ የከለከላቸውን እየተከለከሉ አላህን ስብሓነሁ ወተዓላ ይለምኑት ነበረ። በሌላም ቦታ ላይ ወኢዛ ሰአለከ ዒባዲ አኒ ፈኢኒ ቀሪብ፣ ባሪያህ ስለ እኔ የሚጠይቅህ ከሆነ ይላል አላህ ስብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለህ መልስላቸው፣ እንዲህ ብለህ ንገራቸው፣ ፈኢኒ ቀሪብ እኔ ቅርብ ነኝ በላቸው። ለአላህ ስብሓነሁ ወተዓላ አላህ ጋር ለመዳረስ አቋራጭ መንገድ አያስፈልግም። አላህ ለእኛ የራቀ የሆነ አምላክ አይደለም። አላህ ከኛ ሩቅ የሆነ አይደለም። እንዲህ ብለህ ንገራቸው፣ ፈኢኒ ቀሪብ እኔ ለእነሱ ቅርብ ነኝ። ኡጂቡ ደዕወተ ዳዒ ኢዛ ደዓን ተጣሪ በሚጣራበት ጊዜ ጥሪውን እቀበላለሁ፣ እመልስለታለሁ፣ ሌላ አካል አያስፈልግም ይላል አላህ ስብሓነሁ ወተዓላ። በአላህና በተጣሪው መካከል ማለት ነው ሌላን አካል ማስገባት ዱዓው ተቀባይነት እንዳይኖረው ማድረግ ነው። ከአላህ መራቅ ነው። የዱዓውን በር መዝጋት ነው። አላህ ጋር መገናኘት የፈለገና ዱዓው ተቀባይነት እንዲኖረው የፈለገ የሆነ ሰው ቀጥታ አላህን ስብሓነሁ ወተዓላ መጠየቅ አለበት። በእሱና በአላህ መካከል ማንንም ማስገባት የለበትም። አላህ ስብሓነሁ ወተዓላ በተለይ በተለይ በጭንቅ ጊዜ በመከራ ጊዜ ወደ እሱ እንድንመለስ ይፈልጋል። እሱን እንድንለምነው ይፈልጋል። ጭንቅ ሲይዘን ያ ጭንቅ የትኛውም አይነት ጭንቀት ይሁን የትኛውም አይነት መከራ ይሁን መከራን ከላያችን ላይ ሊያስወግድልን የሚችል ሳይደርስም ሊከላከልልን የሚችለው አላህ ስብሓነሁ ወተዓላ ብቻ ስለሆነ ጭንቃችንን ለእሱ እንድናሰማው ይፈልጋል። የጭንቅ ጊዜ መከራን የሚያስወግድና ጭንቅን የሚገላግል የሆነ ከአላህ ውጪ ማንም እንደሌለም ይነግረናል። አመን ዩጂቡ ልሙጠረ ኢዛ ደዓ ወየክሽፉ ሱእ ይላል። ለመሆኑ የተጨናቂን ዱዓ የሚቀበል የሆነ ማን ነው ከአላህ ውጪ ሌላ አካል አለ ወይ ይላል አላህ ስብሓነሁ ወተዓላ። አመን ዩጂቡ ልሙጠረ ኢዛ ደዓ፣ ለማኙ ወይም ዱዓ የሚያደርገው እጁን ዘርግቶ በሚለምንበት ጊዜ ከኔ ውጪ ጭንቀትን ሊያነሳ የሚችል አካል ማን አለ ይላል። ወየክሽፉ ሱእ፣ መከራን ዞር ሊያደርግ የሚችል ማን አለ? ቆም ብሎ ላስተነተነ ለሆነ ሰው ከአላህ ውጪ ማንም አካል ማለት ነው ቢተባበር የማንንም ሰው ጭንቀት ማስወገድ አይችልም። ጭንቀትን ማስወገድ የሚችለው፣ መከራን ማስወገድ የሚችለው ብቸኛው አምላክ አላህ ስብሓነሁ ወተዓላ ነው። ስለዚህ የጭንቅ ጊዜም ዱዓ ልታሰሙኝ የሚገባው ለኔ ነው ይላል አላህ ስብሓነሁ ወተዓላ። ዛሬ ሰዎች ጭንቀት በሚይዛቸው ጊዜ የተለያየ አካልን ይከጅላሉ፣ ፊታቸውን ወደ ተለያየ አካል ያዞራሉ። ነገር ግን በቅጣት ላይ ቅጣት፣ በችግር ላይ ችግር፣ በመከራ ላይ መከራን ይቀምሳሉ። አላህ ስብሓነሁ ወተዓላ ባሮቹን በተለያየ አይነት መንገድ ይፈትናል። የተለያየ ፈተናዎችን ያቀምሳቸዋል። አላህ ስብሓነሁ ወተዓላ ፈተና ሲደርስባቸው፣ ረሃብ ሲደርስባቸው፣ መከራ ሲፈራረቅባቸው፣ በፍርሃት ሲዋጡ ወደ አላህ መመለስ ሲገባቸው አላህን ትተው የፍጡራን ደጅ በሚጠኑበት ጊዜ አላህ በችግር ላይ ችግርን ያባብስባቸዋል። ወለቀድ አርሰልና ኢላ ኡመምን ሚን ቀብሊከ ፈአኸዝናሁም ቢልበእሳኢ ወደራ ለዓለሁም የተደረዑን ይላል። ካንተ በፊት በርካታ ለሆኑ ህብረተሰቦች መልእክተኛ ልከናል አለ አላህ ስብሓነሁ ወተዓላ። እንደዚሁም ቅጣታችንንም አውርደን ቀጥተናቸዋል አለ። ፈአኸዝናሁም ቢልበእሳኢ ወደራ፣ በረሃብ በመከራ በበሽታ ማለት ነው ቀጥተናቸዋል አለ። ይህን ያደረግንበት ምክንያት ሲራቡ፣ ሲታመሙ፣ መከራ ሲደርስባቸው፣ ሰላም ሲያጡ ወደ እኔ እንዲመለሱ ነው አለ አላህ ስብሓነሁ ወተዓላ። ለዓለሁም የተደረዑን፣ ተናንሰው እጃቸውን ዘርግተው ያ አላህ ብለው እንዲለምኑን ነዋል። ነገር ግን ፈለውላ ኢዝ ጃአሁም በእሱና ተደረዑ ወላኪን ቀሰት ቁሉቡሁም ወዘየነ ለሁም ሸይጣኑ ማ ካኑ ያዕመሉን። ወደ አላህ መመለስ ሲገባቸው፣ መተናነስ ሲገባቸው ከአላህ ስብሓነሁ ወተዓላ ራቁ። ልቦቻቸው በዚህ የተነሳም ደረቀ። ልቦቻቸው ማለት ነው በአላህ ስብሓነሁ ወተዓላ መገሰጫ ልትገሰጽ አልቻለችም። ከአላህ ስብሓነሁ ወተዓላ በራቁ ቁጥር ማለት ነው መከራውም እየበዛባቸው እየተነባበረባቸው እንደመጣ አላህ ይነግረናል። ይህን ተግባራቸውን ደግሞ ሸያጢኖችና እንደዚሁም ነፍስያዎች እየሸላለሙላቸው ምርጥ አስመስለው እያቀረቡ ማለት ነው በጥፋት ላይ እንዲጓዙ አደረጓቸው ይላል። የአላህ ስብሓነሁ ወተዓላ ረሕመቱ እዝነቱ ሆኖ እንጂ አላህ ከኛ ፈልጎ አይደለም። ለምኑኝ ሲል አላህ ስብሓነሁ ወተዓላ እሱን ለምነነው እኛ እንድንጠቀም፣ እኛ ከመከራ እንድንወጣ፣ የምንፈልገውን ነገር እንድናገኝ ካልሆነ በስተቀረ ከኛ የሚጠቀመው ነገር አላህ ምንም ነገር ኖሮ አይደለም። አላህ ስብሓነሁ ወተዓላ ገኒይ ነው፣ የተብቃቃ የሆነ አምላክ ነው። ከማንም የሚከጅል አይደለም። በል የሰው ልጅ ምንም ደረጃ ቢደርስ ድሃ ነው። ምንም ነገር ላይ ቢደርስ፣ ምንም ቢሰበስብና ምንም ነገር አለኝ ብሎ ቢያስብ ድሃ ከመሆን አላህን ከመከጀል አይወገድም። ያ አዩሃ ናስ አንቱሙል ፉቀራኡ ኢለላህ አለ አላህ ስብሓነሁ ወተዓላ። እናንተ ሰዎች እናንተ ምስኪን ወደ አላህ ስብሓነሁ ወተዓላ ፈላጊ የሆናችሁ ድሆች ናችሁ ይላል አላህ ስብሓነሁ ወተዓላ። አላህ ግን ወላሁል ገኒይ፣ አላህ ስብሓነሁ ወተዓላ ገኒይ የተብቃቃ የሆነ ከእናንተ ምንም ነገር የሚፈልግ ነገር አይደለም ይላል። የአላህ በር ክፍት ነው። የአላህ በር አልተዘጋም። አንዳንድ ሰዎች የአላህን በር ለመዝጋት ቢፈልጉም አላህ ግን በሩን ክፍት አድርጎታል። በእኛ ካልሆነ በስተቀረ ወደ አላህ አትገቡም፣ አትደርሱም፣ በእኛ ካልሆነ በስተቀር የሚል የሆነ ሰው ክፍት የሆነውን የአላህን በር ለመዝጋት ጥረት የሚያደርግ ነው። አላህ ደግሞ በሩን ክፍት አድርጎታል። ማንም ይሁን ማን ማለት ነው እጁን ዘርግቶ ወደ አላህ ስብሓነሁ ወተዓላ የለመነው ከሆነ አላህ ምላሹን ሊሰጥ ለምን በእከሌ በኩል አልመጣህም ላይለው፣ እንደውም በእከሌ በነከሌ ብሎ የሚመጣ የሆነ አካል ዱዓው ተቀባይነት እንደሌለው አላህ ስብሓነሁ ወተዓላ በግልጽ እየነገረ ነው። በሐዲስ አልቁድስ ላይ ያ ዒባዲ ኩልኩም ዳሉን ኢላ መን ሀደይቱ ይላል። ባሮቼ ሆይ ሁላችሁም ስህተተኞች ናችሁ፣ እኔ ያቀናሁት ባሪያዬ ሲቀር ይላል። ቅናቸው መንገድ የምትፈልጉ ከሆነ ፈስተህዱኒ፣ ጌታዬ ሆይ ቀጥተኛው መንገድ ምራን እያላችሁ ዱዓ አድርጉ፣ ቀጥተኛው መንገድ እመራችኋለሁ ይላል። እናንተ ባሮቼ ሆይ ሁላችሁም ረሃብተኞች ናችሁ ይላል አላህ ስብሓነሁ ወተዓላ። እኔ ያበላሁት ሲቀር ይላል። እኔ እንድመግባችሁ የምትፈልጉ ከሆነ አሁንም እንድመግባችሁ ለምኑኝ እመግባችኋለሁ ይላል አላህ ስብሓነሁ ወተዓላ። እናንተ ባሮቼ ሆይ ሁላችሁም ራቁታችሁን ናችሁ ይላል። እኔ ያለበስኩት ሲቀር ይላል። እንዳለብሳችሁ የምትፈልጉ ከሆነ ለምኑኝ አሁንም አለብሳችኋለሁ ይላል። እናንተ ባሮቼ ሆይ ይላል በቀንም በሌሊቱ ክፍለ ጊዜም ትሳሳታላችሁ፣ ወንጀልን ትሰራላችሁ። እኔ ግን ወንጀለኞች ናችሁ ብዬ በሬን አልዘጋባችሁም። ወአነ አግፊሩ ዙኑበ ጀሚዓ፣ እኔ ወንጀልን በአጠቃላይ እምራለሁ። ፈስተግፊሩኒ፣ ይቅርታን ጠይቁኝ፣ ከወንጀላችሁ ተመለሱ፣ ወደዛ ወንጀል ላትመለሱ ቃል ግቡ። አግፊር ለኩም፣ እኔ ደግሞ ለእናንተ እምራችኋለሁ እያለ አላህ ስብሓነሁ ወተዓላ ይነግረናል። ዛሬ ላይ ቆም ብለን ሁላችንም ራሳችንን የምንጠይቀው ነገር አለ። ብዙ ዱዓዎች አድርጌያለሁ፣ አላህን እየለመንኩት ነው። ነገር ግን ይሄ ዱዓዬ ተቀባይነት አላገኝም። እንደዚህ አይነት ሐጃ አለኝ፣ ይሄ ሐጃዬ ተቀባይነት አላገኝም። ለምንድን ነው? አላህ ነው ቃል ያጠፈው ወይስ እኛ ጋር ነው ችግር ያለው? ሐቂቃ ችግሩ ያለው እኛ ጋር ነው። ሚን ቂበል ልዓብድ ነው። እባሮች ዘንድ ከባድ የሆነ ችግር አለ። ያን ችግር እስካላስወገደ ድረስ አንድ ሰው ምናልባት እየለመነ አላህን እየለመነ ተቀባይነት ላይኖረው ይችላል። ከዛ መካከል ምንድን ነው? አላህ ቃሉን አያጥፍም። ኡድዑኒ አስተጂብ ለኩም ብሏል። ለምኑኝ እቀበላችኋለሁ ብሏል። ነገር ግን መስፈርት አለ። ያንን መስፈርት ካላሟላን ዱዓችን ተቀባይነት የለውም። ከዛ መካከል የአላህን ዋጅባቶችን የምናጓደል ከሆነ፣ አላህ ሐራም ያደረገውን ነገር የምንዳፈር ከሆነ፣ በወንጀል ላይ የምንሰማራ ከሆነ እንቅፋት ይሆናሉ። እነዚህ ዱዓችን ተቀባይነት እንዳይኖረው እንቅፋት ይፈጥራሉ። አላህን ስብሓነሁ ወተዓላ ስንለምነው ስንያዝ ብቻ መሆን የለበትም። ስለ ጤንነት የምንለምነው ስንታመም ብቻ መሆን የለበትም። ስለ አላህ ኑሯችንን ሰፋ እንዲያደርግልን የምንለምነው ስንቸገር ብቻ መሆን የለበትም። አላህን የምንገዛውና የምናመልከው በምን ጊዜ ብቻ መሆን የለበትም። በሰላም ጊዜ ብቻ መሆን የለበትም። ወይም ደግሞ በችግር ጊዜ ብቻ መሆን የለበትም። ሙእሚን በማንኛውም ወቅት ላይ አላህን ስብሓነሁ ወተዓላ መለመን፣ አላህን ስብሓነሁ ወተዓላ መገዛት አለበት። ተዓረፍ ኢለላህ ፊ ረኻ የዕሪፍከ ፊ ሽዳ። ከአላህ ስብሓነሁ ወተዓላ ጋር በሰላም ጊዜ ተተዋወቅ። ጤንነት ሰጥቶሃል፣ አላህን ብቻ አምልክ፣ አላህን ተገዛ። እጅህን ዘርግተህ አላህን ለምነው። አላህ ግዴታ ያደረገብህን አምስት ወቅት ሰላት ስገድ፣ ጾምህን ጹም፣ ሐጅ ዋጅብ ሆኖብሃል እስቲጣ ካለህ አድርግ። አላህ ስብሓነሁ ወተዓላ የሚጠይቅህ ዋጅባቶች ስለሆኑ ማለት ነው። አላህ በአንተ ላይ ግዴታ ያደረገውን ነገር ፈጽም። ነገ በምትያዝበት ጊዜ እነዚህን ነገራቶችን መስራት በማትችልበት ጊዜ አላህ ይደርስልሃል። አላህ ስብሓነሁ ወተዓላ ለአንተ ይደርስልሃል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነገር ግን ከተያዝን በኋላ እንደው ጤንነት እኮ ቢኖረን እንደው ለአላህ እንዲህ ያደርግ ነበረ፣ እንደው ከመስጊድ አልጠፋም ነበር፣ እንደው ከሐዲስ ቦታ አልጠፋም ነበረ እያልን ብንናገር ከንቱ የሆነ ምኞት ብቻ ነው የሚሆነው። ስለዚህ የአላህን ስብሓነሁ ወተዓላ ዋጅብ ያደረጋቸውን ግዴታ ያደረጋቸውን ነገር መወጣት፣ በዛ ላይ የምንዘናጋ ከሆነ አንደኛው ግርዶሽ ሊሆንብን የሚችለው ይህ ነው። ሌላው ዱዓችን ተቀባይነት እንዳይኖረው ከሚያደርጉ ነገራቶች መካከል ሐራም ነገር መመገብ ነው። ሐራም ነገር መጠጣት ነው። ሐራም ነገር መልበስ ነው። ከስባችን በሐራም ነገር ላይ የተገነባ ከሆነ አደጋ ነው። የምንሰራውን ስራ ቆም ብለን መመርመር አለብን። ሁሌ እኔ አላህን እለምናለሁ አላህ አልተቀበለኝም እያልን ማዘን ብቻ ሳይሆን ምንድነው የምሰራው ነገር፣ ምንድነው እየበላሁት ያለው፣ ምንድነው እየጠጣሁት ያለው፣ እየከሰብኩ ያለው እየሰራው ያለው ስራ ምን አይነት ስራ ነው? በሪባ በወለድ የሚሰበሰብ ገንዘብ ከሆነ አደጋ ነው።
ሐራም ስራ ላይ በሚያሰክሩ ነገራቶች ላይ ወይ ኸምር በመሸጥ ወይ ጫት በመሸጥ ወይ በመሳሰሉት ነገር ላይ ስራችን በዛ ላይ የተሰማራ ከሆነ አደጋ ነው። ስራችንን መጀመሪያ ሐላል ማድረግ አለብን። ወደ ሰውነታችን የሚገባውም የምንመገበውም ነገር ሐላል መሆን አለበት። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም አንድ ግለሰብን ምን አሉ? እጁን ዘርግቶ ያ አላህ ያ አላህ እያለ በሚለምንበት ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ወመጥዓሙሁ ሐራም፣ የሚበላው ሐራም ነው፣ የሚጠጣው ሐራም ነው፣ የለበሰው ልብስ ሐራም ነው፣ ሰውነቱን የገነባው በሐራም ነገር ነው። እንዴት አድርጎ ነው አላህ ስብሓነሁ ወተዓላ ይህንን ዱዓ የሚቀበለው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የምንሰራውን ስራ ማስተዋል አለብን። ጥንት ይባላል ከዚህ በፊት የነበሩት ብርቅዬ ትውልዶች ሰለፉን ሷሊህ ሚስቶቻቸው በሚወጡበት ጊዜ ወስያ ይሰጧቸው ነበር ይባላል ለባሎቻቸው። ፉላን ኢብኑ ፉላን ብለው ወይ ከሌ ብለው ጠርተው ኢተቂላህ ፊና፣ በእኛ በኩል አላህ ልትፈራ ይገባል። ሐራም ነገር ሰብስበ በሐራም ነገር አምጥተ እንዳትመግበን፣ ሐራም ነገር እንዳታበላን። ዛሬ ላይ የዱንያን ችግር መወጣት እንችላለን፣ ነገ ግን የአኼራን ቅጣት መቋቋም አንችልም። ስለዚህ ሐላል ነገር ብቻ ይዘህ እንድትመጣ ብለው ከቤት በሚወጣበት ጊዜ ወስያ ይሰጡ ነበር። ዛሬ ምናልባት እንዲህ አይነት ወስያ እንዲህ አይነት ምክር የሚመካከር ማን ያለው? ኢላ መን ረሒመ ረቡና፣ አላህ ያዘነልን ካልሆነ በስተቀር ከየትም ይሁን ከየትም ሳትይዝ እንዳትመጣ፣ እሱም ከየትም ይሁን ከየትም ማለት ነው ይዞ መምጣት አለበት። ሐላል ይሁን ሐራም የሚያሳስባቸው ጥቂት የሆኑ የአላህ ስብሓነሁ ወተዓላ ባሮች ናቸው። ይሄ ካለ ዱዓችን ተቀባይነት ሊኖር አይችልም ነው። ሌላው ዱዓችን ላይ ራሱ ኢኽላስ ያስፈልገዋል። ዱዓችን አላህን ስንለምን በኢኽላስ መለመን አለብን። ይህ ማለት ከአላህ ጋር ሌላን ነገር አጋርተን ሌላን አካል ጠርተን ማለት ነው አላህን ስብሓነሁ ወተዓላ የምንለምነው ከሆነ አላህ ስብሓነሁ ወተዓላ ዱዓችንን አይቀበልም። ለምን? አላህ ስብሓነሁ ወተዓላ ከኛ ጥርት ያለ ዒባዳ ይፈልጋል። አንዳንድ ሰዎች ዱዓ በሚያደርጉበት ጊዜ በእከሌ ወልይ ካልሆነ በስተቀር በእከሌ ሸህ ካልሆነ በስተቀር አላህ ዘንድ አልደርስም ብለው ነው የሚያስቡት። ለምን ሲባል እኛ ወንጀለኞች ነን ይላሉ። አላህ እንዲህ አይነት ነገር አላስቀመጠም። ዱዓችን በምናደርግበት ጊዜ ማለት ነው በእከሌ ክብር ይሆንብህ፣ በእከሌ ግለሰብ ይሆንብህ፣ በእከሌ ወልይ ይሆንብህ ብለን አላህን እንድንለምነው አላህ አላስገደደንም፣ አላዘዘንም ጭራሽም ማለት ነው። አንዳንድ ሰዎች ዱዓ ተቀባይነት የሚመስላቸው ከአሉበት አካባቢ 200 300 ኪሎ ሜትር ተጉዘው እከሌ የተባለው ቀብር ዘንድ ሄደው ዱዓ ሲያደርጉ ተቀባይነት ያለው ይመስላቸዋል። ሱብሃንአላህ። ይሄ ዱዓችን ተቀባይነት እንዳይኖረው ብሎም ማለት ነው የምንሰራው ዒባዳ ማለት ነው አደጋ ላይ እንዲወድቅ የሚዳርግ ከባድ የሆነ ጥፋት ነው። ከአላህ ስብሓነሁ ወተዓላ ውጪ ሌላን አካል የተለመነበት ዱዓ የትኛውም ዱዓ ማለት ነው አላህ ስብሓነሁ ወተዓላ አይቀበልም። ሌላው ዱዓ በምናደርግበት ጊዜ ከልባችን የቂን ብለን አላህ ይቀበለናል ብለን የምናደርገውን ዱዓ እያስተነተንን ማድረግ አለብን። ልባችን የሚያስበው ሌላ። አንዳንድ ሰዎች ዚክር በሚሉበት ጊዜ የምናስተውለው ነገር አለ። በእጃቸው ብቻ እንዲህ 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 ይላሉ፣ ግን ልባቸው ያለው ሌላ ነው፣ የሚያወሩትም ሌላ ነው። እጃቸው ግን እንዲህ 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 ይላል። ምን እንደሚቆጥሩ አላሁ አዕለም። ዱዓም እንደዚህ መሆን የለበትም። ዱዓ በምታደርግበት ጊዜ ምን እንደምትለምን ማን እንደምትጠይቅ፣ በዚህ ጥያቄ ላይ ደግሞ አላህ እንደሚሰጥህ እርግጠኛ ሆነ አላህን ስብሓነሁ ወተዓላ ለምነው። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ቀልቡ ጋፊል ከሆነ ዝንጉ ከሆነ ልብ ማለት ነው አላህ ስብሓነሁ ወተዓላ ዱዓውን አይቀበልም በማለት ነግረውናል። በመጨረሻም ዱዓ ስናደርግ አላህን ስብሓነሁ ወተዓላ ዛሬ ጠይቀነዋል፣ ነገ ጠይቀነዋል ብለን ምንተው ነገር አይደለም። ዛሬም ነገም ህይወታችን እስካለ ድረስ ችክ ብለን አላህን ስብሓነሁ ወተዓላ ልንለምነው አላህ ይፈልጋል። ነቢያችንም ሰለላሁ ዐለይሂ ወሰለም ዱዓ የሚያደርጉ ባሮች ችክ ብለው ማለት ነው አላህን የሚለምኑ ሳይሰለች የሚለምኑ ባሮችን አላህ ይወዳል ብለዋል። የሰው ልጅ ነው ዛሬ ስትጠይቀው ይሰጥሃል፣ ነገ ብትጠይቀው ፊቱን ያዞርብሃል፣ ወይ ይቀየመሃል፣ ወይ መንገድ ይለውጥብሃል። ይሄ የሰው ባህሪ ነው። አላህ ግን ዛሬም ለምነኝ ነገም ለምነኝ ሁል ጊዜ በሩን ክፍት አድርጎ እንድንለምነው የሚፈልግ አምላክ ስለሆነ አላህን ሁል ጊዜ ልንለምነው ይገባል። ከዚሁ ጋር በተያያዘ መልኩ የበደለኛን ዱዓ ደግሞ ልንፈራ ይገባል። የበደለኛን ዱዓ ልንፈራ ይገባል። ይህ ማለት ከበደል ራሳችንን ማራቅ ይገባል።
በደል የትኛውም የበደል አይነት ማለት ነው የተነባበረ ጨለማ ሆኖ ነገ የውመል ቂያማ ቀብር ውስጥ ያስጠይቀናል። በእኛና በፈጣሪያችን መካከል የሚፈጠር የበደል አይነት አለ። በፍጡሮች መካከል የሚፈጠር የበደል አይነቶች አሉ። ዙልምን ልንጠነቀቅ ይገባል። اتق دعوة المظلوم ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የበደለኛን ዱዓ ተጠንቀቅ። ፈኢነሃ ለይሰት በይነሁ ወበይነሃ ሒጃብ፣ በሱና በዱዓውና በአላህ ስብሓነሁ ወተዓላ መካከል ምንም አይነት ግርዶሽ የለም። ቀጥታ ማለት ነው ይደርሳል። መዝሉም ከሆነ፣ ተበዳይ ከሆነ ማለት
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።